ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሐቅ ልጓም ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ወርደን ትኩስ መረጃ የምንጋራበት ሜዳችን ነው። የዛሬውን የቼ special ግልቢያችንን ወደ 4 ኪሎ አድርገናል። አብራችሁን ቆዩ። ቼ የመረጃ ፈረሴ እንቁጣጣሽ በ4 ኪሎ። ሕፃናት አበባየሆሽ ለምለም ብለው የሚቀበሏት አደይ የምትፈነድቅባት ወርሃ መስከረም እንቁጣጣሽ በ4 ኪሎ በደጋጎቹ ቤት በሰናይ ተግባራት ተከውና ውላለች። እስቲ ድርጊቶቹን እንቃኛቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአረጋውያን፣ ለጎዳና ተዳዳሪዎችና ለችግር ለተጋለጡ አካል ጉዳተኞች የምሳ ግብዣ አድርገዋል። አዲሱን ዓመት ታሳቢ አድርጎ በተሰናዳው ግብዣ ላይ ጠቅላይ ሚኒስትሩና ባለቤታቸው ወይዘሮ ዝናሽ ታያቸው ተጋባዦቹን አስተናግደዋቸዋል። በግብዣው ላይም 500 የሚጠጉ አረጋውያን፣ የጎዳና ተዳዳሪዎች፣ ለችግር የተጋለጡ ወገኖች ተገኝተውም ነበር። ግብዣው የተካሄደው በሸገር ፓርክ ወዳጅነት አደባባይ ነው። ሁለተኛው የጠቅላዩ የአውደ ዓመት ውሎ ደግሞ ወደ ዲቦራ ፋውንዴሽን ጎራ ይላል። ጠቅላይ ሚኒስትሩ ከባለቤታቸው ጋር በመሆን ዲቦራ ፋውንዴሽንን ጎብኝተው ነበር። ጠቅላዩ ከጉብኝታቸው በኋላም በገጻቸው ላይ ዲቦራ ፋውንዴሽን የአእምሮ ሕመም የገጠማቸውን ወጣቶች ሕይወት ለመለወጥ የሚሰራው ስራ የሚደነቅ ነው። ዛሬ ጠዋት ወጣቶቹን ለመጎብኘትና መልካም አዲስ ዓመት እንዲሆንላቸው ለመመኘት በመካከላቸው ተገኝቼ ፋውንዴሽኑ የሚሰራውን ስራ አድንቄያለሁ ብለዋል። እስቲ ከደግነቱ መሃል ደግሞ አንድ የጠቅላዩን የአውደ ዓመት የሥራ ውሎ እናስታውሳችሁ። ጠቅላይ ሚኒስትሩ በቪዲዮ በተካሄደው የአፍሪካ አረንጓዴ አብዮት ጉባኤ ላይም ተሳትፈው ነበር። ዶክተር አብይ በጉባኤው ላይ የግብርናውን ዘርፍ ለማዘመንና ፈጠራ የታከለበት እንዲሆን ለማስቻል ብዙ ስራ እንደሚጠይቅ አንስተዋል። ከእስካሁኑ ጠንካራ ጎኖች በመመርኮዝም በአስደናቂ ሁኔታ በዘርፉ ገስግሰናልም ብለዋል። ወደ 4 ኪሎ የአውደ ዓመት የደግነት ውሎ መለስ ስንል ደግሞ የቀዳማዊት እመቤቷን በዘውዲቱ መሸሻ የሕፃናት ቤተሰብ መርጃ የበጎ አድራጎት ልማት ማህበር ቁስቋም ብርሃን ሕፃናት ማሳደጊያ ማዕከል ለሚገኙ ሕፃናት ያደረጉትን የምሳ ግብዣ እናገኛለን። ቀዳማዊት እመቤቷ ቁስቋም ብርሃን ሕፃናት ማሳደጊያን በጽሕፈት ቤታቸው በኩል አስገንብተው ባለፈው ዓመት መስከረም 22 2012 ለወይዘሮ ዘውዲቱ መሸሻ በጎ አድራጎት ማህበር ማስረከባቸው ይታወሳል። ውድ የሐሳብ ሜዳ ታዳሚዎቻችን የቼ special የ4 ኪሎ የደግነት ግልቢያችንን የሐቅ ልጓማችንን አጥብቀን እዚች ላይ ገታን። ሐሳብ ሜዳችንን subscribe በማድረግ ለአዳዲስና ለሌሎች መረጃዎች ከኛ ጋር ቤተሰብ ይሁኑ።